አረ ይውጋ የሚወጋህ ነገር፣ አረ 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 እኔ ቤተክርስቲያን፣ አረ እንዳትነካኝ፣ በስመ አብ።
ጌታን ነው የምልህ።
በስመ አብ እንዳትነካኝ። ከአሁን እቺን የመሰለች ልጅ፣ በስመ አብ በስመ አብ በስመ አብ፣ ወይኔ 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 ወይኔ።
ወንድ ፍቅረኛ ሰው ነው ፈልገው ሴት ነው?
ነአምን በአሐዱ አምላክ፣ ነአምን በአሐዱ አምላክ፣ ነአምን በአሐዱ አምላክ።
ዛሬ ቀጠሯችን እኮ ያው እንደምትመጪ ስለነገርሽኝ ያው እየተዘጋጀው እየጠበቅኩሽ ነውና እና የመጣሁልሽ ያው
ዳኒ ችግር አለ?
ዳኒ እየቀለድክ ነው?
ኧረ እየቀለድኩ አይደለም።
እኔ መቼ ነው ወንድ
ሰላም ሰላም ቤተሰቦች፣ እንግዲህ የሳምንቱ ፕሮግራም ዛሬም ጀምሯል። ዳኒ ብራስኮ ከች ብያለሁ ማለት ነው። ዛሬ ሁላችሁ የሚገርማችሁ ነገር የመጣሁበት ጉዳይ ምን መሰላችሁ? አንድ ወዳጄ ትዳር እፈልጋለሁ እንዲሁም ደግሞ ጓደኛ የፍቅር ጓደኛ እፈልጋለሁ 6 ወር ሙሉ ስንደዋወል ነበረ። ከእሱ ጋር ስናወራ አንዳንድ ነገሮች ስናደርግ ነበር። አንድ እህታችን ደግሞ ከውጭ ሀገር እንደ ከአውስትራሊያ እዚህ ኢትዮጵያ መታለች ማለት ነው። እሷን እስቲ ላገናኘው ዛሬ አብረን ከእሱ ጋር እንውላለን፣ ከእነሱ ጋር አብረን እንውላለን ማለት ነው። እስቲ ሁለቱን ሳገናኛቸው የሚፈጠረውን ነገር እንግዲህ አብረን የምናየው ይሆናል ማለት ነው። ከኔ ጋር አብራችሁ ይሄ አዲሱ ቻናል ነው እንግዲህ subscribe፣ like እና share ማድረግ እንግዲህ የኔ ቪዲዮዎች ዓለም ላይ እንዲደርሱ አድርጉልኝ ማለት ነው። ኩዌት፣ ሳውዲ፣ ዱባይ፣ ኦማን እንዲሁም ጆርዳን እንዲሁም ደግሞ ስዊዘርላንድ፣ ኢንግላንድ፣ ይሄ ብቻ ዓለም ላይ ያላችሁ ኢትዮጵያኖች፣ ኤርትራኖች ሁሉ እንግዲህ የኔን ቋንቋ ለምትሰሙ ኢትዮጵያኖች ሁሉ እንግዲህ ከልብ አድርጌ አመሰግናለሁ። እንግዲህ ቪዲዮዎቼ እንዲታዩ እንዲሁም ደግሞ viral እንዲወጡ እንግዲህ ስለረዳችሁ ቪዲዮዎቼ like እና share ስላደረጋችሁ ደግሞ ከልብ አድርጌ አመሰግናለሁ። ዳኒ ብራስኮ ጨርቆሴ show ይቀጥላል ማለት ነው። ከእናንተ የሚጠበቀው አሁንም subscribe ነው። እንግዲህ እነዚህን ሰዎች አገናኛቸውና የሚፈጠረውን ነገር አብረን የምናየው ይሆናል። ከኔ ጋር አብራችሁ ሁኑ። ብራስኮ big up። በጣም ነው ደስ የሚለው ስላገኘሁ እንግዲህ በጣም ደስ ብሎኛል።
ደስ ብሎኛል። ዳኒ ብራስኮ እንዴት ነው?
አለሁ።
ሰላም ነው?
እንዴት ነሽ? ሁሉ ሰላም ነው? ስላገኘሁ በጣም ደስ ብሎኛል።
እኔ በጣም ደስ ብሎኛል። ስላንተ ብዙ ነገር ነው የምሰማው። እንዴት ነህ?
አለሁ፣ ሁሉ ሰላም። ፕሮግራሜ እንዴት ነው? ትወደዋለህ?
በጣም በሚገባ በሚገባ ዳንዬ።
የሚገርም ነገር ያው ብዙዎቹ እኔ ጋር እየደወሉልኝ እዚህ ጓደኛ ወይ ደግሞ ትዳር የሚፈልጉ ሰዎች ይደውሉልኛል። የሚገርም እኔ ትዳር ማገናኘት አይደለም ስራዬ። በእርግጥ ገብቶሃል፣ ነግሬሃለሁ ከዚህ በፊትም። ግን ምንድነው ውጭ ያሉ የኔ audience ኦች አንዳንዶቹ ትዳር የሚፈልጉ ሰዎች ይኖራሉ። አሜሪካ፣ እንግሊዝ ምናምን ያሉ ገብተዋል። እንደዚሁም አረብ ሀገር ያሉ ብራስኮ ትዳር እፈልጋለሁ፣ ቆንጆ ሰው ፈልግልኝ እስኪ በአንተ በኩል እያሉኝ እንግዲህ ይጨቀጭቁኛል። አንተንም ያው እንግዲህ ሳገናኝ እችን ልጅ ምንድነው አገናኛለሁ ስል አጋጣሚ ነው እች ልጅ የመጣችው የሚገርም ከአውስትራሊያ ነው፣ ነግሬሃለሁ አይደል?
በሚገባ አዎ። 6 ወር ሆነን እኮ እያወራን ነው።
አዎ ገብቶሃል። እኔ እናንተ ስናወራ 6 ወራችን ነው። ግን ያው ከልጅቷ ጋር እስካሁን ድረስ አላወራችሁም። እኔ በአካል እንድትገናኙና በአካል አንድ ሰው እኮ በአካል ሲገናኝ ነው ልብህ የሚደነግጠው አይደለው?
በሚገባ።
አይተህ እስቲ ውሳኔም ትወስናለህ ስላሰብኩኝ ነው ያላገናኘኋችሁ መጀመሪያ። ግን ያው ለልጅቷ ነግሬያታለሁ። Normally ጓደኛ እንደምትፈልግ ነው የምታወራኝ። በጣም ስራ busy ነች። አሁን እንግዲህ ሰሞኑን ነው ከአውስትራሊያ የመጣችው። እንግዲህ እስቲ እሷን አግኝተናት ያለውን ነገር አብረን የምናየው ይሆናል ማለት ነው። አንተም እንግዲህ ያው ጸሎትህ እንግዲህ እውነት I don't know እንዴት ብዬ
በእውነት እኔ እንዴት ብዬ እንደማመሰግን አላውቅም። ስለ አንተ ብዙ ነገሮች ሰምቻለሁ። የምትሰራቸው ስራዎች በጣም የሚገርሙ የሚገርሙ ስራዎች ናቸው። በእውነት ዳንዬ ለማጋነን እንዳይሆንብኝና በጣም የሚገርም የሚገርም ስራ ነው የምትሰራው ዳንዬ። በዚህ አጋጣሚ ላመስግን ብዬ ነው።
አመሰግናለሁ።
ምን አለ መሰለህ፣ እኔ አሁን engineering ተመርቄ ነው በስራ ላይ ያለሁት። እንደምታየኝ እድሜም እየሄደ ነው ምናምን።
ስንት ዓመት ነው እስቲ?
አሁን ወደ 33
33 ወደ 33 ማለት ገና ነው።
እያለፈ ነው እያለፈ ነው። በእውነት በእውነት ዳንዬ ምን አለ መሰለህ፣ አሁን እንዳልኩ ሚስቴን በአደጋ ነው ያጣኋት።
Okay፣ ከዚህ በፊት ጓደኛ ነበረች? ፍቅረኛ ነበረች?
ፍቅረኛ ነበረች።
እሺ።
አሁን almost ወደ 4 ዓመት እየሆነው ነው እሷ ካለፈ።
Okay፣ ህይወቷ ካለፈ በምን ምክንያት ነው?
በመኪና አደጋ ነው።
Sorry።
ችግር እና አሁን ያው ብቸኝነትም እንትን ሲለኝ እኔ ከእሷ ውጪ ምናምን ብዬ አስብ ነበርና አሁን ብቸኝነትም ምናምን እንትን እያለኝ በዚህ አጋጣሚ የአንተን ቻናል ምናምን ስሰማ ሰዎችም ስለ አንተ የሚያወሩትን ነገር በቃ ደስ የሚል ነገር ነው እና በዛ አጋጣሚ ነው አንተ ጋ የደወልኩት ምናምን።
እኔ ጋ የደወልከው ማለት ነው።
በጣም ጥሩ ሰው ነህ እንደማይ ሆነ ምናምን ለሰው ያለ respect ደስ ይላል። በእውነት እውነቴን ነው።
አመሰግናለሁ።
እና ምን አለ መሰለህ፣ አሁን እንዳልኩ እድሜ እየሄደ ነው ምናምን፣ የቤተሰብ ተጽዕኖ አለ፣ ጫና አለ፣ ብዙ ነገሮች አሉ።
አልወለድክም?
ይቅርታ ግን
አልወለድኩም፣ አልወለድኩም፣ አልወለድኩም። እንደነገርኩ እሷን ካጧት 4 ዓመት ሆኖኝ ብያለሁ። 4 ዓመት ሆኖኛል። አሁን እና አሁን ብቸኝነት እንትን ስላለኝ በቃ ቀጥታ
ትዳር
ወደ ትዳር። አሁን እግዚአብሔር ያክብር። አሁን ከውጭ የመጣች እንግዲህ ከአውስትራሊያ ማለት ቀላል ነገር አይደለም።
እውነት ነው።
እንደው በምን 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 እንደማመሰግነ ራሱ።
አረ ችግር የለውም። እስኪ እኔም ያው ምን መሰለህ፣ እኔም እቺ ልጅ ማውቃት እንግዲህ በሚዲያ ነው። እዛ ባስቀመጥኩት description ላይ ስልኬ ላይ እንግዲህ እየደወሉ ብዙ ሰዎች እኔ ጋር ይደውላሉ። የሚገርም ነገር አሁን አንተ እንደደወልክልኝ ማለት ነው። እቺ ልጅ ጓደኛ እንደምትፈልግ ነው ዝም ብላ ነገረችኝ። ጓደኛ እፈልጋለሁ፣ የፍቅር ጓደኛ እፈልጋለሁ፣ የፍቅር ጓደኛ እፈልጋለሁ አለች። እስቲ አንተ ደግሞ ያው ፍቅረኛ እፈልጋለሁ ዳንዬ፣ በአንተ በኩል እስኪ ምንም ትሁን ሴት ብቻ ትሁን ስላልከኝ።
ሴት ብቻ መጀመሪያ በነገርህ ላይ ማለት ነው የኔ ምርጫ shape ያላት፣ አቋም ያላት፣ ቀይ ምናምን ብዙ ነገር ነው የምልህ። እና አሁን ግን ሴት ብቻ ትሁን በቃ፣ ሴትነቷን ብቻ ነው የምፈልገው። እንዳልኩ እድሜ ሄዷል ምናምን ብዙ ነገር፣ አሁን 33 ማለት ቀላል አይደለም ዳንዬ። አንተ አሁን ምናልባት አንተ አሪፍ ህይወት ላይ ምናምን ስለሆንክ የኔ ህይወት አልገባህም። ቢያንስ እቤት ገብቼ እንኳን ቡና አፍልታ የምትጠብቀኝ ሴት እንዲህ ቀልድ እኮ አይደለም፣ ቀልድ አይደለም። የሆነ የራስ የሆነ ነገር የቤተሰብ ተጽዕኖ አለ እንግዲህ ታውቀዋለህ። እኛን ማህበረሰብ ትንሽ ታውቀዋለህ፣ ትንሽ ጫና አለ።
እውነት ነው።
ቤተሰብም እንትን እያለኝ ስለሆነ የበፊቷንም እንትኔን መርሳት አለብኝ እና እሷን የምታስረሳ እንደው በቃ ሴት ብቻ ትሁን ዳንዬ፣ በእውነት።
ይስተካከላል። ይስተካከላል። ሁሉም ነገር በጸሎት ነው። ሁሉም ነገር ደግሞ እግዚአብሔርን አብዝቶ በመጠየቅ ነው። ገብቷል። እኔ ጋርም ስንደዋወል እንግዲህ ያው አስበው አይደለም፣ አጋጣሚ እኔን ሚዲያ ስትከታተል ነው በዚህ ጉዳይ ላይ እያወራን የነበረው። ልክ አይደል?
እንዳገኙ እኔ ነኝ የማውቀው። በእውነት የምሬ ነው። ትልቅ ደስታ ነው የተሰማኝ፣ ትልቅ ደስታ በእውነት። እፎይ ነው ያስባልከኝ። ከ6 ወር በኋላ እንግዲህ በመገናኘታችን በጣም ደስ ብሎኛል። ጥሩ ሰው እንደምታገናኘኝ ተስፋ አደርጋለሁ።
እስቲ አብረን እናያታለን እንግዲህ።
እሺ፣ አብረን።
አንተ ምንም ነገር እንዳትፈራ፣ ለሚሆነውም ነገር ለሚፈጠረውም ነገር ምንም መፍራት የለብህም። እኔ ስለ እሱ አንዳንድ ነገሮች እነግርሃለሁ። ያው ያለችኝን ነገር ነው የምነግርህ። ደጋግመንም አውርተናል አይደል? አዎ፣ ጓደኛ፣ የፍቅር ጓደኛ እንደምትፈልግ፣ አብራው ምንድን ነው አብሯት የሚኖር ፍቅረኛ እንደምትፈልግ፣ በቃ ፍቅረኛ ነው የምትለኝ፣ ፍቅረኛ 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 ነው እያለችኝ ያለች። ገብቶሃል። እና ወደ ውጭ ደግሞ ይዛ አብረው መሄድ የሚፈልጉ አይነት ነገር ነው እያወሩ። ችግር የለውም፣ ገብቶሃል።
አዎ፣ እንደው ውለታ በዛብኝ።
ምንም ችግር የለውም መሰለህ። ያንን ነገር እስቲ አብረን እኔ እናንተ እናየዋለን። ለሚፈጠሩት ነገሮች ደግሞ ገብቷል። ሴት ብቻ ትሁን፣ መልኳ ምናምን መመረጥም አያስፈልግም። እግዚአብሔር ያለውን ደግሞ አብረን የምናየው ይሆናል ማለት ነው።
ልክ ነህ አባዬ።
ልክ አይደል?
አዎ ዳኒ።
ቀስ በቀስ ደግሞ በሂደት ደግሞ ነገሮች ይስተካከላሉ ያስባሉ። እሷን እስቲ ለማግኘት እንደውላትና ቀጥሬያታለሁ እኔ ቢሮ አካባቢ። እስከዛ እኔ እናንተ መኪና ውስጥ ሆነን እንጠብቃታለን፣ እንደውላታለን።
ሻይ ቡና እንላለን።
ሻይ ቡና እያልን እንጠብቃታለን። ስትመጣ እንግዲህ ያለውን ነገር በደንብ ከእሷ ጋር አውርቻለሁኝ።
አዎ ጨርሰሃል።
አዎ።
በቃ።
አውርተናል። እሷ በጣም ለማግኘት እንደውም ደጋግማ ነው ስትደውልኝ የነበር። እስቲ እግዚአብሔር ያውቃል።
በቃ አንተም በማግኘት ትልቅ በእውነት እድለኛ ነኝ ብዬ እስካስብ ድረስ ነው ያደረገኝ።
ችግር የለውም። እግዚአብሔር ነው መልካም፣ እግዚአብሔር ነው ጥሩ ነገር የሚያደርግ። ልክ አይደል እንዴ?
በሚገባ በሚገባ።
እስቲ ልደውልላት፣ ይቅርታ። የሚገርምህ ቅርብ ጊዜ ነው ሲም ካርድ ያወጣችውና ከውጭ ስለመጣች። እሺ፣ ቤዛዊት ነው ስሟ። የሚገርምህ።
ቤዛ፣ okay።
ቤዛዊት ትባላለች። ስልኳ ይጠራል ግን የሚገርምህ ከአንድ ሰዓት በፊት ምናምን ተደዋውለን ነበር። አንተ ከመምጣት በፊት ተደዋውለን ነበር። Hello፣ ወይ ቤዚ፣ ሰላም ነው? እንዴት አደርሽ? ሁሉ ሰላም አለሁ አለሁ። አዎ፣ ከመነሳትሽ በፊትማ ደውለሽልኝ ነበር። Yes፣ የት ደረስሽ? ምን አልሽ? አዎ፣ እኔ ቢሮ አካባቢ ነኝ ያለሁት እና እስቲ ነይ ዛሬ አንዳንድ ነገሮች እናወራለን። ምንድን ነው አንዳንድ ነገሮች እናወራለን ከአንቺ ጋርና እስቲ ነይ። ያው እመጣለሁም ስላልሽኝ ዛሬ ፕሮግራም ያዝኩት ከአንቺ ጋር ነው። እስቲ በዛውም ደግሞ ለአንቺ አንዳንድ surprise ኦች ነገሮች አሉኝ። የምን surprise? እሱን ስትመጪ ታየዋለሽ። ችግር የለም። ነይ እና እስቲ አንዳንድ ነገሮች እናወራለን። ምንም ችግር የለም። 20 ደቂቃ ችግር የለም። እሺ። ወይ ከመድረስ በፊት ለሹፌር ሰጪውና እኔ ያንቺን ሹፌር እነግረዋለሁ። ቦታውን location ኑን አስረዳዋለሁ። አዎ ምንም ችግር የለም። እሺ እናቴ፣ እሺ መልካም Okay፣ እሺ፣ አረ ችግር የለውም፣ ችግር የለውም፣ አታስቢ፣ ችግር የለውም፣ ይደርሳል፣ ሁሉ ነገር ይደርሳል። Okay፣ እሺ፣ sorry፣ ይቅርታ።
Okay፣ ኧረ ችግር የለውም ዳኒ፣ ዳኒ፣ ችግር የለውም።
እየመጣሁ ነው ብላለች። እንግዲህ እሷ ጋር የምናደርገው ምንድነው መሰለህ፣ አንተን እንደቀጠርኳትኝ አታውቅም። ያው surprise አለች ብያታለሁ። ፍቅረኛ እንደምትፈልግ ደጋግማ ነግራኛለች። አሁንም እንዳልኩ እሱ ያለውን ነገር አብረን የምናየው ይሆናል ማለት ነው።
እሺ ዳኒ፣ እሺ።
ስለዚህ ወደዛ እንሄዳለን።
እሺ፣ እግዚአብሔር ያክብርልኝ ዳኒ።
መኪና ውስጥ ቁጭ ብለን ሻይ ቡና እየተባባልን እሷን ጠብቀናት የምትለንን ያሉትን ነገር በጥሞና ማየት ነው። ልብ ደንግጦም ከወደድካት ወደድካት ሰየው፣ ጸሎት አድርገህ እሷም የምትለውን ነገር ለመቀበል መዘጋጀት ነው።
እሺ ዳኒ።
ምንም ቢሆን ልፈልጌ ነው። እሺ፣ በቃ ወደዛ ወደ ቢሮ እንሄዳለን። እሺ። ቡና የለም አለ። እሺ እንመጣለን። እንዴት ነው? ሁሉ ሰላም ነው? እንዴት ነሽ?
ሁሉ አሪፍ ነው የጋበዝከኝ።
አሪፍ ቡና።
በጣም በጣም ይገርም።
ሰላም። ያው እንግዲህ ዛሬ እንግዲህ ያው ላገኝ የፈለግኩ ምክንያት ያው ነግሬሃለሁ፣ ደጋግሜ አውርተናል።
ልክ
በዚህ ዙሪያ ላይ እስኪ ያው የሚሆነውን ነገር እንግዲህ አብረን የምናየው ይሆናል።
አዎ ዳኒ፣ ያው እስከ እኔ ደግሞ በጣም ቸኩያለሁ።
ይሻል ምንድን
እስከ አያት በጣም በእውነት ምን አይነት ደግሞ ከውጭ ነው የመጣችው ምናምን ምናምን።
አይዞህ። አዎ አውስትራሊያ ሰው ነው የሚገርመው። እኔ በጣም እንደውም በጣም አስቸግራኝ ብታልኩ እውነቴን ነው የምልህ። ቶሎ በቃ አላር እንዴት ብዬ እንደማስረዳ አላውቅም። በቃ ፍቅረኛ እፈልጋለሁ፣ ፍቅረኛ ፍቅረኛ ነው የምትለኝ፣ ፍቅረኛ እፈልጋለሁ፣ ፍቅረኛ እፈልጋለሁ ምናምን ነገር እያለችኝ ነው።
6 ወር ሆነን እኮ እኔ እናንተ ሁላ
ስናወራ 6 ወር፣ አዎ 6 ወር፣ እናንተ 6 ወር፣ 6 ወር ረጅም ጊዜ እኮ ነው።
በጣም በሚገባ።
እግዚአብሔር ነው። አዎ፣ እስኪ ደግሞ እግዚአብሔር ያውቃል። ያው እንግዲህ ትዳር የሚሰጠው እግዚአብሔር ነው አይደል?
አዎ፣ እኔ ሴት ብቻ ትሁን ያው ከውጭ ምናምን ሲባል የሆነ ትንሽ ቆንጆ ትሆናለች ብዬ አስባለሁ።
አዎ፣ አንተ አሁን ቁንጅናዋ ላይ ነው?
No, no, no፣ እንደዛ ማለት አዎ ሴት ብቻ ትሁን ያለው ግን አሁን ከውጭ ምናምን ስትጠብቅ ችግር የለውም እንዳልኩ እድሜ እየገፋ ነው ምናምን እያሉ ይህ ሴት ብቻ ትሁን።
ችግር የለውም። ዋናው አንተ መመሰል እግዚአብሔር የፈቀደው ነው የሚሆነው። ገብቶሃል አባሌ? እግዚአብሔር የፈቀደው ነው የሚሆነው። ደግሞ ከውጭ ስለመጣች ምናምን ብቻም ሳይሆን ዋናው ሴቱን ገብቷል። ትዳርና ምንድን ነው ትዳር የእግዚአብሔር ስጦታ። እኔ ውስጥም እግዚአብሔር አድሮ ደግሞ ከዚች ጋር ተገናኝታችሁ አሪፍ ልትሆኑ ትችላላችሁ።
በሚገባ።
እኔ አጋጣሚ አሁን እሷ እውነቴን ነው።
ውለታህን አልረሳም። የምሬን ነው የምልህ። ፕሮግራምን ተከታትዬ ለዛ ነው ስልክህን እንዴት እንዳገኘሁት እኔ ነኝ የማውቀው፣ እኔና እግዚአብሔር ነው በእውነቱ።
እውነት አብሽር፣ አይዞህ አይዞህ፣ እግዚአብሔር ደግሞ መልካም ነው።
አዎ መልካም ነው። እኔ እግዚአብሔር ይመስገን እጅ አለኝ እግር አለኝ ጤነኛ ነኝ። ስራ ሰርቼ የምገባ ሰው ነኝ። ከሰው የምጠብቅ ሰው አይደለሁም ምናምን ብዙ ነገር ማለት ነው። ግን አሁን ምንድን ነው ትዳር በቃ purpose ዋና
ትዳር ነው።
ልጆች ወልጄ እኔ ራሴ
አሁን አንተ ስራ አለህ። ስራ እንግዲህ እንደነገርከኝ ኢንጂነር እንደሆንክ ነው።
በሚገባ።
ስለዚህ የገቢ ምንጭ ምናምን ችግር የለም።
እንዴ ችግር የለብኝም። ምን ችግር የማስተዳደር እንዴ ወንድ ልጅ እኮ ነኝ።
ስለዚህ ምንም ችግር የለብኝም።
ምንም ችግር
ብቻ ሴቱን የምትወልድ እያልክ ነው።
ያው እንደነገርኩ 4 አመት ሆነኝ ከዚህ ጋር ማለት እና ሞታለች።
ባለቤት ነው የምትለው?
አዎ ፍቅረኛ።
ፍቅረኛ ማለት ነው። ስንት ዓመት? የ4 ዓመት ጓደኛ።
4 ዓመት አሁን ከሞተች ነው። ከልጅነታችን ጀምሮ ነበር። አሁን 4 ዓመት
ከሞተች ማለት ነው። ምንድን ነው?
አደጋ፣ መኪና አደጋ። አደጋ። ፈጣሪ ለኔ ያለው እንትን አሁን የቤተሰብ ጫና ነው። በቃ እሷን እርሳት ሌላ ግባ ምናምን። ከዛ በዚህ አጋጣሚ አንተን ፕሮግራም እከታተል ነበረ። ከዛ ከእግዚአብሔር ጋር እንደዚህ ልንገናኝ በቅተናል። ከ6 ወር አንተ ሁላ ስላገኘሁ በጣም ደስ ብሎኛል። ዳኒ ቅድምም ነግሬሃለሁ።
ችግር የለውም። እግዚአብሔር ያለው ነው የሚሆነው። እና አንተ ምንም ሀሳቡ እንዳይገባ እግዚአብሔር ያውቃል። እሷም ደግሞ ምን መሰለህ አውስትራሊያ ነው የምትኖረው። Detail በደንብ ያው አውርተንበታል። ግን እኔ አሁን ምን መሰለህ ካሜራም አድርጌያለሁ። By the way እዛ ጋር ካሜራ አድርጌያለሁ። Dashboard ኡ ላይ እዛ ጋር ካሜራ አድርጌያለሁ። ለምሳሌ ካሜራ ያደረኩበት ምክንያት ሰዎች አንዳንድ ጊዜ ይማሩበታል። አሁን እንዳልኩ ሁለት ደግሞ ማስታወሻ ነው።
በሚገባ።
ገብቶሃል? ለሚፈጠሩት ነገሮች ሁሉ እኔ evidence ኦች ናቸው። ለዛም ነው ይሄንን ካሜራ ያደረኩበት ምክንያት። ምን መሰለህ እቺ አሁን ከአውስትራሊያ ምንድን ነው የደወለችልኝ ልጅ በጣም ብዙ ጊዜ እንደዋወላለን። በጣም በቃ ፍቅረኛ ፈልጋ ነው እንግዲህ በጣም በጣም ከምልህ በላይ።
በሚገባ።
በጣም ከምልህ በላይ በቃ።
በሚገባ ነገር።
እና እስቲ ሁሉም ነገር ደግሞ አብረን የምናየው
እንደው እግዚአብሔር ያክብር፣ እግዚአብሔር ያክብር። ማን እስቲ ማን አሁን ጊዜውን invest አድርጎ እንደዚህ ሰውን የማገናኘት በእውነት ትልቅ ስራ እኮ ነው የምትሰራው በእውነት።
እሱማ።
እንደው እግዚአብሔር ያክብር አንተንም እንደው
አዎ፣ እስቲ እግዚአብሔር ያውቃል።
በእውነት።
አዎ፣ እሷ ትደውላለች። አሁን እስቲ መምጣቱ አይቀርም፣ መደወሏ የማይቀር ነገር ነው። ምክንያቱም ቅድም አሁን ራሱ text አድርጌላት ነበር ከአንተ ጋር እያወራን text አድርጌላታለሁ። እስቲ እንግዲህ መደወሏ የማይቀር ነገር ነው። ስደውልኝ እስቲ ያለንበትን ቦታ ነግረናት አብረን ምን እንዳደነግጥ ለሚፈጠሩት ነገሮች ሁሉ ለምን አይገርምህም? ደወለች። ደወለች። Hello፣ ሰላም ዋልሽ? እንዴት ዋልሽ? ሁሉ ሰላም አለሁልሽ፣ አለሁልሽ። ዛሬ ቀጠሯችን እኮ ያው እንደምትመጪ ስለነገርሽኝ ያው እየተዘጋጀው እየጠበቅኩሽ ነውና። እሺ፣ እቺ parking ማድረጊያዋ በቀደም የመጣሽ ጊዜ የተገናኘንባትን አወቅሻት? ከጀርባ በኩል። አዎ፣ የኔ መኪና ታውቂያታለሽ? ከለሯ የሰማያዊ መኪና ነች። አዎ፣ እዛ parking እዛ ቁጭ ብያለሁ እና እስቲ ዛሬ ደግሞ surprise አንዳንድ ነገር ማወራሻለሁ። እስቲ አንድ የሆነ surprise አለሽ፣ የሆነ surprise አድርግሻለሁ ብዬ አስቤያለሁ። ምን አልሽኝ? እሺ። እንትን ነው ገብቶሃል። ልጅቷ just ስታወራ ቶሎ ትቸኩላለች እና ያው ውጭ ያሉ ሰዎች ወደ ገደለው ነው የሚገቡት ነገር ነው።
ደስ ይላል።
መጣሁ ምናምን ነገር። እስቲ እንጠብቃትና ያለውን ነገር አብረን የምናየው ይሆናል። አዎ፣ ስራ እስቲ ስለ ስራህና ስለ ቤተሰቦች አንዳንድ ነገሮች ጠይቀኝ።
ቤተሰብ ያው ከቤተሰብ ጋር ነው።
ከቤተሰብ ጋር ነው የምትኖረው?
አሁን ተጽዕኖ በቃ ትዳር አግባ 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 በጣም ታውቋለህ እንግዲህ ኢትዮጵያ ተጽዕኖ ምናምን እንደው የከተማ ልጅ ሆነ ምናምን ደግሞ መቀየር ምናምን ይከብዳል።
ትክክል።
እዚሁ አዲስ አበባ ተወልጄ ነው ያደግኩት ምናምን። በቃ።
የት ነው የተማርከውስ? ማለት የተመረቅ ያለው ብለኛል።
አዲስ አበባ ዩኒቨርሲቲ።
አዲስ አበባ ዩኒቨርሲቲ ነው
አዲስ አበባ ዩኒቨርሲቲ graduate ያደረኩት አዲስ አበባ ዩኒቨርሲቲ።
እና የድሮ ሚስትህ፣ የሞተችዋ ሚስትህ ከእሷ ጋር?
ፍቅረኛ ያው ማለት ትዳር ውስጥ ልንገባ አካባቢ ምናምን ምናምን እያለን በአጋጣሚ ወደ ጉዞ ወደ አዳማ ነበር እና ተገልብጦ ነው
ያረፈች፣ ህይወቷ ያለፈው።
አለፈ።
Sorry, sorry፣ አይዞህ አይዞህ፣ ኧረ
ችግር ኧረ ችግር የለም።
ይቅርታ አስታወስኩ። Sorry በጣም።
ያው እግዚአብሔር ያለው ነው የሚሆነው መቼስ።
እውነት ነው።
እግዚአብሔር ያለው ፈጣሪ
ትዳርም እግዚአብሔር ያለው ነው የሚሆነው። እሺ፣ አሁን አንተ ጉጉትንም አይቻለሁ። ትዳር ፈልገህ ዳንዬ እባክህ ቆንጆ የሆነች ነገር እስቲ ሴት የሆነች ምናምን ብለህ
ፕሮግራምን አይቼ በጣም በቃ አንድ ገርሞኝ ስንት የምታገናኝ በእውነት ዳኒ ዳኒ በቃ ብዙ ሰው ነው ደግሞ ተከታይም አለ ምናምን፣ በጣም ጎበዝ ነህ። በዚህ አጋጣሚ ነግሬሃለሁ በድጋሚ በእውነት እግዚአብሔር ያክብርህ። በእውነት የምሬን ነው እንግዲህ።
አሜን፣ አመሰግናለሁ።
አዎ፣ እንደዚህ ትልቅ ስራ መስራት ቀላል አይደለም። ያው ከውጪ መጥተህ እንደዚህ ማገልገል ቀላል አይደለም። አዎ፣ ከፈጣሪ ታገኛለህ።
አዎ፣ እስቲ እግዚአብሔር ያውቃል።
እግዚአብሔር ያውቃል።
ያቺ መሰለኝ መጣች።
እንዴ?
ያቺ አዎ፣ የምትወርደው አያታ ያ ሹፌሯ ነው የሚገርም።
በስመ አብ።
ያ ሹፌሯ።
አንተ አይ
ቆይ ሄጄ ልቀበላት። እየፈለገችኝ እኮ ነው፣ እያያት ነው። አዎ፣ አያት። By the way አንድ ቀን የተገናኘ ነው ከኔ ጋር።
በጣም ቆንጅዬ።
ቆይ፣ እኔን እየፈለገች ነው፣ ስልክ ልደውል መሰለኝ።
ውረድላት ነው እኔ
ቆይ፣ አይ እንዴ አንተ።
አዎ፣ አታውቂኝም።
Hello፣ ነይ ፊት ለፊት። አዎ፣ ቆይ እኔ ልውረድልሽ። እሺ፣ ፊት ለፊት። አዎ፣ ቆይ ቆይ እኔ ልውረድ። እሺ፣ ይኸው ይኸው።
ወይኔ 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 ወይኔ፣ እንደው እግዚአብሔር ያክብረው፣ እግዚአብሔር ያክብረው በእውነት። ወይኔ እንዴት አባቷ ነው የምታምረው! እቺ የኔ ልትሆን በድንግል እንዴት አባቷ ነው የምታምረው! ፓ ፓ እውነትም ዳንኤል፣ እውነትም ዳንኤል በቃ ፓ ፓ ፓ እግዚአብሔር ይስጠው በእውነት እቺን የመሰለች ልጅ አትገኝም በእውነት እቺን የመሰለች ልጅ ፓ እንዴት አባቷ ነው የምታምረው! እግዚአብሔር ኧረ ኧረ ይዘሃት ና እባክህ። Wow wow wow! እኔን አሁን እሺ ትላለች እቺ? Okay።
እንዴት ነሽ?
ምን ደህንነት አለ? ፀሐዩ
ፀሐዩ ምን ነው? ሀገራችን እንትን ነው እንዴ?
ኧረ ሀገራችሁ በጣም ያስጠላል።
በእውነት ምን ነው? ለምን why?
ፀሐዩ
ገና በሳምንትሽ እንደዚህ ማኮንሽ?
ኧረ ከባድ ነው።
በእውነት?
እንዲህ በጣም።
Okay። ተታዋቂ ወንድሜ ነው እሱ። ተታዋቂ ወንድሜ ነው።
ሰላም።
ሰላም።
እንዴት ነሽ?
ደህና ነኝ።
አማን?
አለሁኝ። ሰላም።
እግዚአብሔር ይመስገን። ለመድሽው?
ለምጃለሁ።
Okay።
ሰላም ነሽ?
አለሁኝ።
እንዴት ነሽ?
ባለፈው ተገናኝተን እኮ እራት ሳልጋብዝም hangout ሳናደርግ ሄድክ።
አዎ፣ አይ ትንሽ በእናትሽ የዛ ዕለት ትንሽ busy ም ነበርኩና።
አይ እኔ ደግሞ ጓደኞች ሲበዙ
ሴቶቹ ሲበዙ ጊዜ እኔም እኮ ፈርቼ ሄድኩኝ ታውቂያለሽ።
አንቺ ይፈርዳል ብለህ ነው ዘማል።
እንዴት እነዛ ሁሉ ሴቶች ጓደኞች በጣም ደግሞ ቆንጆ ቆንጆ ሴቶች ናቸው። እውነት ነው የምልሽ። በስመ አብ፣ ቆንጆ ቆንጆ ሴቶች ውስጥ ተከብቤ ሁሉ እያልኩኝ ነበረ። የሚገርምሽ ነገር እሱማ እውነት ነው፣ እውነት ነው፣ እውነት ነው።
ሴት ልጅ ቆንጆ ካልሆነች ምን ዋጋ አለው?
ሴት ልጅ
ቆንጆ ቆንጆ መረጥ መረጥ ሲል ደስ የሚለው።
በእውነት?
እንዴት?
ግን እንዳለ ሴት ብቻ ሆናችሁብኝ እና በቃ እኔ አፍሬ እኮ ነው የሄድኩት። የሚገርምሽ በእውነት?
ማን check ያደርጋል? Notice ራሱ የሚያደርግ የለም።
ለነገሩ አዎ።
በዚህ ለእኔ ፕሮግራሞችን እያየኋቸው ነበር። በጣም አሪፍ ናቸው።
በእውነት?
ተመችተውኛል።
አመሰግናለሁ።
በጣም አስተማሪ ነገር ናቸው።
አመሰግናለሁ።
ፕሮግራሙ የሚገርም ነው።
የኔ
እየነገርኩሽ ነበር። የማይከተል የለም።
አዎ፣ እሱማ እውነት ነው። ደህና ነሽ በተረፈ አይደለ?
ደህና ነኝ። እንዴት ናችሁ?
ጤናሽ እንዴት ነሽ? ሁሉ ሰላም?
አለሁ።
አያታ እሷ ናት ጓደኛችን፣ ጓደኛ እሷ ነች። እንግዲህ ከውጭ የመጣች አሁን ሳምንት እንግዲህ ሆናት የሚገርም።
አዎ።
ሳምንት ሆነኝ።
ሳምንት ሆነሽ አይደል?
የመከራ ሳምንት ብለው።
እንዴት ለምን በቃ የዛ ዕለት ትንሽ ፈርቼ ነው እንትን ያልኩት። የሚገርምሽ።
ስለ ራሳችን እያለን ኧረ check አናደርግም። አታስብ።
በእውነት?
የምር ነው።
የሚገርም ነው። ዛሬ እንግዲህ ያው
Surprise አለሽ ብለኸኛል።
ወጣት እንዴት ነው check የሚያደርግ?
አይ ብዙ
Hangout ያደርገ ስለነበረ notice የሚያደርገው ሰው ያን ያክል ያለ አይመስለኝም።
ኢትዮጵያዊነታችን ከበራችን ይሄን መሰለክል።
አይ ምን አሁን የዘንድሮ ሴቶች ያው በራሳቸው mood ነው የሚንቀሳቀሱት። የሚገርም ነገር።
ራሳችን vibe እንትን ካላሉ ምናምን። Surprise አለሽ ብለኝ ነበረ።
አዎ፣ ዛሬ ትንሽ አንዳንድ ነገሮች እናወራለን ብዬ ነበርና ያው የጠራሁሽ ምን መሰለሽ፣ ያው ምን ብዬ እንደምነግርሽ አላውቅም።
Surprise ኡ ማለት suspense ምናምን ነገር ንገረኝ።
አይደለም።
ታውቃለህ፣ ቀለል ያለ ነገር ነው የሚመቸኝ።
ገብቶኛል፣ እሱማ ገብቶኛል። ምን አለ መሰለሽ፣ ያው ስትደውይልኝም ቆንጆ ጓደኛ ፈልግልኝ፣ ቆንጆ ጓደኛ ምናምን ብለሽኝ ነበር፣ አስታውሻል?
አዎ፣ ፍቅረኛ።
ያ ፍቅረኛ ምናምን ስላልሽኝ ዛሬ እንግዲህ ያው እሱ ጎበዝ ሰራተኛ፣ የራሱን ስራ የሚሰራ።
ምንድን ነው የምትለው?
ማለት የራሱን ስራ የሚሰራ።
ፍቅረኛ እንዲሆነኝ ያመጣልኝ ሰው እሱ ነው።
አዎ፣ እሱ ነው ያመጣሁልሽ። ያው
ዳኒ ችግር አለ?
ዳኒ እየቀለድክ ነው?
ኧረ እየቀለድኩ አይደለም።
እኔ መቼ ነው ወንድ ፍቅረኛ አምጣልኝ አልኩ?
እንዴት ማለት ይሄ አትይውም እንዴ? ቆንጆ ወጣት።
አይደለም ዳኒ፣ mood ያስክ ነው። የኔን type አታውቀውምና ነው።
አልገባኝም። ምንድን ነው ያው
እኔ ወንድ ፍቅረኛ እፈልጋለሁ
እኮ ማለት ረጅም ነው አጭር ነው ምንድን ነው የምትፈልጊው? ማለት እኔ አሁን ጓደኛ ፍቅረኛ ፈልግልኝ አልሽ።
ወንድ ፍቅረኛ ሳይሆን የምፈልገው ሴት ነው።
ነአምን በአሐዱ አምላክ፣ ነአምን በአሐዱ አምላክ፣ ነአምን በአሐዱ አምላክ።
ምንም የሚያስጨው ነገር የለም። ተረጋጉ። እዚህ ጋር እኮ እኔ ነኝ መናደድ አለብኝ።
ዳኒ ምንድን ነው?
አንተ እያናገርኩህ
ምንድን ነው እያወራሽ? ኧረ በስላሴ አንቺ ምንድን ነው በስመ አብ።
አንተ ኢትዮጵያ ውስጥ እኮ ነው ያለነው።
እንዴ?
እኮ።
ኧረ አሁን አንቺ ምንድን ነው እንዴ? በስመ አብ ወልድ።
በድንግል ማርያም።
አንተ ልብ ኧረ ልቤን አመመኝ፣ እግዚአብሔርን ነው የምልህ እንዴ።
ሰዓቴን የገደላችሁት እኮ እኔን ነው።
አሁን አንቺ ኧረ እየቀለድኩ አይደለም።
አሁን እየቀለድክ ነው የምር እሱ።
አንቺ ልቤን አመመኝ በእናትሽ አንተ ልቤን እየወጋኝ ነው እንዴ። እንደዚህ አይነት ነገር ምንድን ነው የምታወሪው?
አንተ ቆይ፣ አንተ ከአንተ ሲጀመር እንደዚህ አስተካክለኝ ነው።
በስመ አብ። ኧረ አንቺ እንደዚህ እንዳትወሪ በገብርኤል።
አልነግረኝ አልኩህ እንዴ?
ኧረ እየመታሽኝ ነው በኢየሱስ ክርስቶስ።
እንዴ? ሰዓቴን ቀለስታ በቃ ደግሞ እንደዚህ ትሆናለህ እንዴ?
እንዴ አንቺ ከምርሽ ነው እንዴ?
እኔ ለምን እቀልዳለሁ? ቆይ እናንተ ኢትዮጵያ ስትባሉ ስለ ሰው ይሄ እኮ ፍላጎት ነው አይደለ?
ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! ኧረ ምን አይነት ኧረ ምንድን ነው የምሰማው?
አሁን እያልሽ ያለሽው ምንድን ነው?
ኧረ ምንድን ነው የምሰማው?
ፍቅረኛ ፈልግልኝ፣ ቆንጆ ሰው ፈልግልኝ ያልሽው እኮ ወንድ ነው እንጂ ሴት መሆኑን ባውቅ ማለት ጭራሽ አልገ እንዴ! ኧረ በስመ አብ ወልድ፣ ኧረ
ስም ዳኒ ምንድን ነው?
ወንድ አይደል የሞላው? እኔ ፍቅረኛ የምትሆነኝ አብሬ ጊዜ ማሳልፈው እንደፈለኩ የምትሆንልኝ ሴት እንጂ
እሄዳለሁ የምትይው ነው።
ሴት ነው እኔ የምፈልገው፣ ሴት ሚስት ነው የምፈልገው።
ሴት ፍቅረኛ ማለት
በስመ አብ ወልድ መንፈስ ቅዱስ፣ በስመ አብ ወልድ መንፈስ
ሚስት እንድትሆን የምፈልገው ሴት።
በስመ አብ ወልድ መንፈስ ቅዱስ። አንተ አሁን ደገመችው በእናትህ።
ጭራሽ አፍ ልቀቀኝ ዳኒ፣ አፍሽ
ኧረ ተው ተው፣ እንደዚህ አይነት ነገር አንተ
ምንም መብት የለም ሲጀምር። ይሄ እኮ የእኔ ነገር የለም።
በስመ አብ፣ ሴት መሆኗ ጠቀማት። አንቺ ጭራሽ አፍሽን
ኧረ አንተ ቆይ ቆይ፣ አሁን አትጨቃጨቁ።
ሴት እኮ በይም።
ኧረ በስመ አብ!
ጌታ ሆይ ደገመችው። አሁንም አንተ ኧረ አንቺ የረገምሽ ነው አሁን።
እንዴ ይሄ እኮ መብት ነው። የእኔ
አንቺ ራሴን አሁን ልቤን እየወጋኝ ነው ራሱ።
እናንተ ሰዎች ጫ ምናምን ነገር አይመቻችሁም?
በይ በይ በይ፣ አንቺ
ኢትዮጵያዊ መሆኔን ዛሬ ነው ያከበርኩት።
ለዚህ ድረስ አስመጣኝ።
ቆይ ቆይ፣ አንድ ጥያቄ ልጠይቅሽ።
ምንድን ነው?
እንዴ አሁን እያልሽ ያለሽው ምንድን ነው እኮ ነው? እኔ ልቤን እየወጋኝ ነው።
ዳኒ chat ያደረግነው ነው ወንድ የሚል
በገብርኤል
በኢየሱስ ክርስቶስ ስም አንተ በድንግል ማርያም ስም ይቅርታ ትለኛለህ እንዴ ዳኒ?
ይቅርታ አድርግልኝ። አይደለም፣ ቆይ በገብርኤል ይሻላል።
ዞር በል ዞር በል።
አንተ
አይደል የመጣው ሲጀመር እንዲገባህ ብዬ እኮ በብዙ አይነት መንገድ ነግሬሃለሁ። እንዴት እንድነግርህ ፈልገህ ነው ከዚህ በላይ?
ምን ምንድን ነው ያልሽኝ?
ፍቅረኛ እፈልጋለሁ። ቆንጆ ውጪ አብራኝ hangout የምታደርግ።
ይኸውልህ ወደ ውጭ ይዘህ
አንተ ወደዛ እንዳትነካኝ። ምንድን ነው የምታወሩት?
ምንድን ነው?
ምንድን ነው?
አትጮህ። አንተ ነገር የለም። ሲጀመር እንደማልፈልግ ታውቃለህ።
ምን ማለት ነው እንደማልፈልግ? አንቺ ኢትዮጵያዊ አይደለሽም እንዴ?
እሺ ጊዜ ኢትዮጵያዊ ብሆን እኔ የምፈልገው ሴት ፍቅረኛ እስከሆነ
አንቺ አሁን ልቤን እየወጋኝ ነው። አንቺ አትድገሚ።
በእውነት መንፈስ ማርያም ኧረ እቺ
በውረጅ ውረጅ።
ገደላችሁ
እንዴ ጭራሽ ወይኔ እቺ ወይኔ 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 ወይኔ! ኧረ ምን አይነት፣ ኧረ በስመ አብ! ኧረ ቸሩን አሰማኝ! ኧረ ቸሩን አሰማኝ! በድንግል ማርያም ስም፣ በድንግል ማርያም ስም፣ ኧረ ቸሩን
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
አንቺ
በእናትህ ራሴን አመመኝ። ተወው በቃ።
ራሴን አመመኝ ትለኛለህ ዳኒ? እንዴት አንተ ራሱ ማንነቷን ሳታውቅ
ምንድን ነው ማንነቷን ሳታውቅ ማለት ምን ማለት ነው? እኔ ምንም የማውቀው ነገር ፍቅረኛ ፍቅረኛ ነች እያት መጣሁኝ።
እቺን የመሰለች ልጅ በስመ አብ በስመ አብ በስመ አብ! ወይኔ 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 ወይኔ! አንተ ኧረ በስመ አብ ምን አይነት ነገር እያየን
ኧረ አንተ ውጋቱ ትላለህ በእናትህ ልቤን እየወጋኝ ነው።
በድንግል ኧረ ይውጋ የሚወጋህ ነገር ኧረ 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 እኔ ቤተክርስቲያን ኧረ እንዳትነካኝ በስመ አብ በስመ አብ እንዳትነካኝ ከአሁን በኋላ።
ጌታን ነው የምልህ። እንዳትነካኝ። ይኸውልህ ቆይ ስማኝ፣ አየዋ ስማኝ፣
ይኸው ምንም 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 እንዳትነካኝ።
ጌታን ነው የምልህ።
አንተ ኢትዮጵያዊ አይደለም እንዴ? ከውጪ መጥተህ ሰውን እያገለገልክ እንደዚህ አይነት ነገር ሌዝቢያን በስመ አብ ወልድ መንፈስ
አይደለም ምን አዳምጠኝ፣ ጌታን ነው የምልህ። ኧረ አዳምጠኝ። አንተ ምን እላለህ? ይኸውልህ አንድ ነገር ልንገርህ። ኧረ ይህ ሰውዬ እንዴ ወዴት ነው የሚሄደው? ኧረ በስመ አብ! ኧረ ልቤን ወጋኝ በኢየሱስ በስመ አብ ወልድ። እንዴ እንዴ እስካሁን ስታወራኝ የነበረው ባለ ሚስት እፈልጋለሁ ባል እፈልጋለሁ አለችው። እንዴ ሴት ነው እንዴ እቺ? አንተ ልጁ ራሱ ጥሎኝ ሄደ እኮ በእናትህ። አሁን እሺ ምንድን ነው የሚባለው? በስመ አብ! ኧረ ወዴት እየሄድን ነው ቤተሰቦቼ? ወዴት እየሄድን ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኧረ ይሄን እንዴት ብዬ ነው አሁን ይሄን ቪዲዮ የምለቀው ራሱ በጌታ ስም በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ቤተሰቦች ወዴት እየሄድን ነው? ውጭ ያላችሁ ሰዎች ምንድን ነው እኔ ጋር የምትደውሉ ሰዎች እንደዚህ አይነት ነገር የምትደውሉት ለምንድን ነው እንዴ? ኧረ እንደዚህ አይሆንም። በእውነት ነው የምላችሁ። ኧረ በስመ አብ በጣም ለማንኛውም መልካም መልካም ጊዜን ተመኘሁላችሁ፣ መልካም ቆይታን ተመኘሁላችሁ። እኔ አስነስቼ እሄዳለሁ። እውነት እኔ በቤተክርስቲያን ሄጄ የሆነ ነገር ማድረግ አለብኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ በስመ አብ በስመ አብ።